ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓቱ ቁልፍ ሰው ጌታቸው አሰፋ በዛሬው ዕለት በመዲናችን አዲስ አበባ በፌዴራሉ ከፍተኛ ፍርድ ቤት ፍርድ ተላልፎበታል። በሰብአዊ መብት ጥሰት የተከሰሰው አቶ ጌታቸው አሰፋ ላይ ምን ፍርድ ተላለፈ የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ በሸኔ ቡድን ላይ መንግስት እርምጃ መውሰዱን ገለጸ። አንድ ትምህርት ቤትን እንደ ካምፕ ሲጠቀም ነበረ በተባለ በሸኔ ቡድን ላይ እርምጃ ተወስዶ 45 የሚሆኑ የሸኔ አባላት ገድያለሁ ብሏል መንግስት። መንግስት በጉዳዩ ዙሪያ የሰጠውን መረጃ የማስደምጣችሁ ይሆናል። በሌላ በኩል እንዲሁ የማስደምጣችሁ ጉዳይ ደግሞ ክቡራን አድማጮች ከወደ አማራ ክልል የተሰማው አስገራሚ ዜና ነው። በደብረ ማርቆስ ከተማ የጣሊያን ወርቅ አለኝ በማለት አንድ ድንጋይን ወርቅ በመቀባት ለአንድ ግለሰብ በ700 ሺህ ብር የሸጠው ግለሰብ በቁጥጥር ስር ውሏል። ሁኔታው ጉድ አሰኝቷል። ዝርዝሩን በተመለከተ ፖሊስ የተናገረውን አስገራሚ መረጃ የማስደምጣችሁ ይሆናል። በሌላ በኩል ሰሜን ኮሪያ አሜሪካን ጉድ አደረገቻት። ሰሜን ኮሪያ አሜሪካን ጉድ ያደረገቻት እንዴት ነው የምታደምጡት ሌላኛው ጉዳይ ሲሆን፣ እንዲሁ ክቡራን አድማጮች የማስደምጣችሁ ሌላኛው መረጃ ደግሞ ወደ ጎረቤት ሱዳን ይወስደናል። ሱዳን በተቃውሞ እየተናጠች ነው። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩኝ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎችን ለማድመጥ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። መረጃዎችን በየሰዓታቱ ልዩነት በፍጥነት ታገኛላችሁ። ቀደም ብዬ ወደ አስተዋወቅኳችሁ መረጃዎች ዝርዝር አለፍኩ። አብረን እንከታተለው። በቅድሚያም የህወሓቱ ቁልፍ ሰው እንደሆኑ በሚነገርላቸው በቀድሞ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ ላይ ፍርድ ቤት ዛሬ ፍርድ አስተላለፈ። የቀድሞው የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተርና የህወሓት ቁልፍ ሰው የሆኑት አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ በሌሉበት ተፈርዷል። ሌሎችም ተከሳሾች በሌሉበት ከ18 እስከ 7 ዓመት የሚደርስ ጽኑ እስራት እንዲቀጡ በየደረጃው ተወስኗል። የቅጣት ውሳኔውን የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት አስተላልፎታል። በሰብአዊ መብት ጥሰት ተከሰው በሌሉበት ጉዳያቸው ሲታይላቸው የቆዩት አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር የተቀጡ ሲሆን፣ አቶ አጽብሃ ግደይ ደግሞ በ16 ዓመት ጽኑ እስራትና በ20 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል ተብሏል። 11ኛው ተከሳሽ አቶ በላይ በ7 ዓመት ጽኑ እስራትና በ7 ሺህ ብር የገንዘብ መቀጮ እንዲቀጡ የተወሰነ ሲሆን፣ 12ኛ ተከሳሽ አቶ ሺሻይ ኃይሌ ደግሞ በ11 ዓመት ጽኑ እስራትና በ14 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል ተብሏል። ተከሳሾቹ ጥፋተኛ በተባሉበት የወንጀል ሕግ አንቀጽ 423 እና 556 መሰረት ነው። ቀሪዎቹ የመከላከያ ማስረጃ ማቅረብ እንደማይፈልጉ ገልጸው ፍርድ እንዲሰጣቸው ጠይቀው የነበሩት ተከሳሾች ማለትም አምስተኛ ተከሳሽ ደርበው ደንበላሽ፣ ሶስተኛ ተከሳሽ ከ6 ወር እስራትና በ1,000 ብር የገንዘብ ቅጣት እንዲቀጣ የተወሰነ ሲሆን፣ እንዲሁ 14ተኛ ተከሳሽ ዮሐንስ ውበት ደግሞ በ3 ዓመት ከ3 ወር እንዲሁም በ500 ብር የገንዘብ መቀጮ ተጥሎበታል። 23ኛ ተከሳሽ አሸናፊ ተስፋሁን በተመለከተ የ5 ዓመት ከ8 እና የ1,000 ብር የገንዘብ መቀጮ ተፈርዶበታል። እንዲሁም የ25ኛ ተከሳሽ ሀዱሽ ካሳ ደግሞ በ9 ወር ቀላል እስራትና በ500 ብር የገንዘብ መቀጮ የተፈረደበት ሲሆን፣ 26ኛ ተከሳሽ ማርክስ ፀሐዬን በተመለከተ 3 ዓመት ከ3 ወር እስራትና 1,000 ብር የገንዘብ ቅጣት ተፈርዶበታል ተብሏል። ተከሳሾቹ እያንዳንዳቸው ያቀረቡት የቀደመ የወንጀል ሪከርድ እንደሌለባቸው፣ የቤተሰብ አስተዳዳሪ መሆናቸውና ሀገራዊና ማህበራዊ ኃላፊነታቸውን መወጣታቸውንና የጤና እክል እንዳለባቸው ያቀረቡትን የቅጣት ማቅለያ አስተያየት በወንጀል ሕግ አንቀጽ 86 መሰረት ተይዞላቸው ነው ተብሏል። ከ23ኛ ተከሳሽ ውጭ ያሉት ተከሳሾች ከጥቅምት ወር 2011 ዓ.ም ጀምሮ በእስር ላይ በማሳለፋቸው የእስር ጊዜያቸውን በማጠናቀቃቸው የገንዘብ መቀጮውን በመክፈል ከዛሬ ጀምሮ ከእስር እንዲፈቱ ፍርድ ቤት አዞላቸዋል። የፌዴራል ፖሊስ ያልተያዙት አቶ ጌታቸው አሰፋን ጨምሮ አራት ተከሳሾችን በአስቸኳይ አፈላልጎ የተጣለባቸውን እስር እንዲወጡ እንዲያደርግና ወደ ማረሚያ ቤት እንዲያስገባቸው ፍርድ ቤቱ ትዕዛዝ ሰጥቷል። ሌሎች 12 ተከሳሾችም የመከላከያ ማስረጃ አቅርበው በሂደት ላይ ስለመሆናቸው ተዘግቧል። አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ ተወስኗል። ዘገባው የታሪክ አዱኛ ነው። አቶ ጌታቸው አሰፋ ባለፈው ስርዓት የቀድሞ ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው ያገለገሉ ሲሆን የህወሓት ቁልፍ ሰው ናቸው። በበርካታ የሰብአዊ መብት ጥሰት የሚወነጀሉት አቶ ጌታቸው አሰፋ የጠቅላይ ሚኒስትር ዶክተር አብይ አህመድን ወደ ስልጣን መምጣት ተከትሎ ስራቸውን ትተው ወደ መቀሌ መጓዛቸውና ከዚያም ደብዛቸውን ማጥፋታቸው ይታወቃል። በሌላ ዜና በምዕራብ ወለጋ ዞን ቤጊ ወረዳ ቴንዘ በተባለ ቀበሌ ትምህርት ቤትን እንደ ካምፕ ሲጠቀሙ በነበሩ በሸኔ ታጣቂዎች ላይ እርምጃ ወስጃለሁ፣ 45 የሚሆኑ የቡድኑ አባላትንም ደምስሻለሁ ሲል ፖሊስ አስታወቀ። የሀገር ውስጥ መገናኛ ብዙሃን እንደዘገቡት በትናንትናው ዕለት የመንግስት የጸጥታ ኃይሎች በወሰዱት እርምጃ 45 የሸኔ ታጣቂዎች ሲገደሉ ከቡድኑም 35 ክላሽንኮቭ ጠመንጃ መማረካቸውን ምንጮች ጠቅሰዋል ሲል የሀገር ውስጥ መገናኛ ብዙሃን ዘግበዋል። በምስራቅ ወለጋ ዞን ቢላ ወረዳ ቢሎና ጎቤ በተባሉ አካባቢዎች የሚንቀሳቀሰው የሸኔ ቡድንም በመንግስት የጸጥታ ኃይሎች እየተወሰደ በሚገኘው እርምጃም መቋቋም ባለመቻሉ ተፍረክርኮ እየተበታተነ እንደሚገኝና ቡድኑ ቦታ ለመቀየርም እየሞከረ መሆኑን ያገኘነው መረጃ ያመለክታል ሲሉ የሀገር ውስጥ መገናኛ ብዙሃን ዘግበው አንብበናል። መንግስት በህዝብ ላይ ሽብር ለመፍጠር እየተንቀሳቀሰ በሚገኘው የሸኔ ቡድን ላይ የተጠናከረ የህግ ማስከበር እርምጃ እየወሰድኩ ነው ብሏል። በሌላ ዜና በደብረ ማርቆስ የጣሊያን ወርቅ አለኝ በማለት ወርቅ ቅብ ድንጋይ በ700 ሺህ ብር የሸጠው ግለሰብ ከግብረ አበሮቹ ጋር በቁጥጥር ስር መዋሉ ተሰማ። እናቴን ለማሳከም ገንዘብ ስለምፈልግ ነው አያቴ ያስቀመጠውን የጣሊያን ወርቅ ግዛኝ በማለት የወርቅ ቅብ ድንጋይ በመሸጥ 700 ሺህ ብር ያጭበረበረ ግለሰብ ከግብረ አበሮቹ ጋር በቁጥጥር ስር መዋሉን የደብረ ማርቆስ ከተማ ፖሊስ መምሪያ አሳውቋል። በአማራ ክልል ምስራቅ ጎጃም ዞን በደብረ ማርቆስ ከተማም በ04 ቀበሌ ሰኔ 20 ቀን 2014 ዓ.ም የጣሊያን ወርቅ ነው ግዛኝ በማለት ማጭበርበሩን ለፖሊስ በደረሰው ጥቆማ መያዙን የደብረ ማርቆስ ከተማ ፖሊስ መምሪያ ኮሚኒኬሽን የሚዲያ ዋና ክፍል ኃላፊ የሆኑት ምክትል ኮማንደር ዮሐንስ በየነ በተለይም ለብስራት ራዲዮ መናገራቸው ተዘግቧል። በደንበጫ ዙሪያ የዘለቃ ቀበሌ ነዋሪ የሆኑት አቶ ባሳዝን ቢያድጌም በርበሬ አምራችና በአካባቢው ታዋቂ ስለሆኑ ወርቅ ልገዛ ስለምፈልግ አደራድረኝ እንዲሁም ወርቁን አጣራልኝ ሲሉ አንድ ኢንጂነርን ይወክላሉ። በእርሳቸው በኩል የተወከለው ሐሰተኛውና ከአጭበርባሪው ጋር የተመሳጠረው ኢንጂነርም ወርቅ መሆኑን እንዳረጋገጠላቸው በመግለጽ ለአቶ ባሳዝን ገንዘብ እንዲልኩ ይነግራቸዋል። የግል ተበዳይም 700 ሺህ ብር ይልካሉ። በስተመጨረሻም ፖሊስ ባደረገው ክትትል ወርቁ ሐሰተኛ መሆኑ ተረጋግጧል። ከድርጊቱ ፈጻሚዎች በጊዜያዊነት ከተያዘው 360 ሺህ ብር ውጪ ያለውን ገንዘብ በሌላ ሰው ስም በተከፈተ የሂሳብ ቁጥር በማስገባታቸው ፖሊስ ምርመራ እያደረገ እንደሆነ ኮማንደር ዮሐንስ በየነ ጨምረው ለብስራት ሬዲዮ መናገራቸውን ዘግቧል። በሌላ ዜና የኪም ጆንግ ኡን ሀገር ሰሜን ኮሪያ መረጃ መንታፊዎች ከአሜሪካ 100 ሚሊዮን የአሜሪካን ዶላር መመዝበራቸው ተሰማ። እንደ ሮይተርስ ዘገባ ከሆነ አንድ የአሜሪካ ኩባንያ በሰሜን ኮሪያ የበይነ መረብ ጠላፊዎች ባደረሱት ጥቃት 100 ሚሊዮን የአሜሪካን ዶላር መመዝበሩ ተሰምቷል። ምንተፋውን ተከትሎ የዓለም ዲጂታል መገበያያ ገንዘቦች ዕለታዊ የመሸጫ ዋጋ በአማካኝ የ1% ወይም የ20 ሺህ የአሜሪካን ዶላር ቅናሽ እንዳሳዩ በዘገባው ላይ ተጠቅሷል።
በተለይም ኢቴሪየም የተባለው የዲጂታል መገበያያ ገንዘብ ከምዝበራው በኋላ የ5% ወይም የ1000 ዶላር ቅናሽ እንዳሳየ ተዘግቧል። የአሜሪካ በይነ መረብ ጥቃት መርማሪዎች እንዳረጋገጡት ከሆነ ድርጊቱም የሰሜን ኮሪያ ጠላፊዎች እንደፈጸሙት አረጋግጠናል ብለዋል። የመንግስታቱ ድርጅት ከዚህ በፊት ባወጣው ሪፖርት ሰሜን ኮሪያ ከተለያዩ የዓለማችን ሀገራት ላይ የበይነ መረብ ጠላፍ መንታፊዎችን በመጠቀምና ከዚህ በምታገኘውም ገንዘብ የኒውክሌር አረሮችን እያለማች ነው ሲል መክሰሱ ይታወሳል። ሰሜን ኮሪያም የተባበሩት መንግስታት ድርጅትን ክስ ብታስተባበልና ውድቅ ብታደርግም በመንግስት የሚደገፍ የበይነ መረብ ጠላፊ ምዝበራ የሚፈጽም ባለሙያዎችን በየጊዜው እያሰለጠነች እንደምትገኝ ግን በተደጋጋሚ በምዕራባውያን የስለላ ድርጅቶች ተገኘ በተባለ መረጃ በተደጋጋሚ ሲነገር እንደቆየ ግን አላስተባበለችም። በሌላ ዜና ጎረቤት ሱዳን በተቃውሞ በመናጥ ላይ ናት። በሱዳን በትናንቱ የተቃውሞ ሰልፍ ላይ የተገደሉ ሰዎች ቁጥር 8 መድረሱ ተዘግቧል። ሱዳናውያን በትናንትናው ዕለት ካርቱምን ጨምሮ በተለያዩ ከተሞች ባደረጉት ግዙፍ የተቃውሞ ሰልፎች ላይ የሞቱ ሰዎች ቁጥር 8 መድረሱ ተገልጿል። ትናንትና በሱዳን የተካሄደው ይኸው የተቃውሞ ሰልፍም የጠሩት የሀገሪቱ ተቃዋሚ ኃይሎች የጠሩት መሆኑ የተገለጸ ሲሆን ሰልፉ ዋነኛ ዓላማው ወታደራዊ ኃይሉ ስልጣኑን ወደ ሲቪል እንዲያሸጋግር ለመጠየቅ ነው ተብሎለታል። የሱዳን ጦር ሰራዊት መሪ ብርጋዴር ጀነራል አብዱልፋታህ አልቡርሃን በህዳር ወር ውስጥ በመፈንቅለ መንግስት የተቆጣጠሩትን ስልጣን ለሲቪሉ እንዲያስረክቡ ሰልፈኞች ጠይቀዋል። ሀገሪቱ የተጠራውን ግዙፉን ሰልፍ ተከትሎ የካርቱም የጸጥታ ኃይሎችና ወታደራዊ መንግስት የተለያዩ እርምጃዎችን የወሰዱ ሲሆን በዚህም ንጹሃን ዜጎች መሞታቸው ተነግሯል። የሱዳን ዶክተሮች ማዕከላዊ ኮሚቴ ባወጣው መረጃ በኦምዱርማን እና በካርቱም ከተሞች በተካሄደው ሰልፍ ላይ 8 ሰዎች ከጸጥታ ኃይሎች በተተኮሰ ጥይት ተመተው መሞታቸው ተነግሯል። መንግስታዊ ያልሆነው ይህ የዶክተሮች ኮሚቴ በሰበሰበው መግለጫ ለጊዜው ማንነታቸው ያልተለዩ ሰልፈኞች ደረታቸውና ጭንቅላታቸውን በጥይት ተመተው መሞታቸውን መረጃዎችን አግኝቻለሁ ብሏል። በተጨማሪም በካርቱም በኦምዱርማንና ባህሪ ከተሞችም በተካሄዱ ሰልፎች ላይ በርካታ ሰላማዊ ሰልፈኞች መጎዳታቸውን የሚያሳይ ሪፖርትም እንዳገኘ ጠቁሟል። በሌተናል ጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ስልጣኑን ከተቆጣጠረ በኋላ በተካሄዱ የተቃውሞ ሰልፎች ላይ በጸጥታ ኃይሎች የተገደሉ ሰዎች ቁጥር የዛሬውን ጨምሮ 111 ደርሷል። የሱዳን ጦር ጠቅላይ ሚኒስትር አብዱላ ሐምዶክ ከስልጣን በማውረድ ሙሉ በሙሉ ስልጣኑን መቆጣጠሩን ተከትሎ በሀገሪቱ የተለያዩ ጊዜያትም የተቃውሞ ሰልፎች ሲካሄዱ ቆይተዋል። በሱዳን ከተካሄደው መፈንቅለ መንግስት በኋላ ሀገሪቱ ከፍተኛ የሆነ የፖለቲካና የኢኮኖሚ ቀውስ ውስጥ እንደገባች ይታወቃል። በቅርቡ ሱዳናውያን ችግሮቻቸውን ለመፍታት ያስችላል ያሉትን ንግግር ቢጀምሩም የአፍሪካ ህብረት ግልጸኝነት ይጎድለዋል በሚል ራሱን ከድርድሩና ከውይይቱ ማውጣቱ ይታወቃል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።